ለደብረ ታቦር ቡሄ በዓል በሰላም አደረሳችሁ። እኛ ከዚህ ከኤምፓ አምባ ተነስተን በየቤታችሁ በመምጣት ሁላችሁም ጋር ቡሄ ጨፍረን በምናገኘው ገንዘብ ለታናናሽ እህትና ወንድሞቻችን ደብተር፣ እስራስ እንዲሁም እስክርቢቶ ለመግዛት ወደ ሁላችሁም ቤት እንመጣለን። ወደ ሁላችሁም ቤት ስንመጣ ገንዘብን ብቻ ፈልገን ሳይሆን ከአባቶቻችን ምክርን፣ ተግሳጽንና የተለያዩ ትምህርቶችን ፈልገን ነው የምንመጣው። ተከታተሉ።
ደራሲና ገጣሚ ሰለሞን ሳህል እባላለሁኝ። ለእናንተ የምሰጠው ባለፈው ቤት እንደተቀበላችሁት ሙልሙል ዳቦም አይደለም፣ ከሙዳይ ወጥቶም ሳንቲም አይደለም፣ ከካፖርታ ኪስ ወጥቶም ብር አይደለም። እናንተ ነገ ኢትዮጵያን የምትረከቡ የኢትዮጵያ ልጆች ከሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ያሉትን ሕፃናት ወክላችሁ የመጣችሁ አገራችን ተስፋ የምታደርግባችሁ ልጆች ስለሆናችሁ እናንተ ደግሞ በጣም ያስፈልጋችሁ ማንበብ፣ መማር፣ መመራመር፣ መጠየቅ፣ ለሀገራችሁ ማሰብ፣ ስለ አንድነት፣ ስለ ህብረት ማሰብ ስለሆነ እንድታነቡ እዚህ tech science ቴክኖሎጂና ሳይንስን የሚያሳያችሁ መጽሐፍ እሰጣችኋለሁ። ከዛ ደግሞ ለእያንዳንዳችሁ የኔን መጽሐፎች እሰጣችኋለሁ። ለጊዜው ሙልሙል ዳቦ የሚቀበለው ማን ነው? እንደውም ጎበዙ ተማሪ፣ ሁላችሁም ጎበዝ ተማሪ ስለሆናችሁ ጎበዝ ተማሪ ማን ነው ብዬ አልሰጥም። ግን ሙልሙል ዳቦ የሚይዘው ወይ ሳንቲም የሚይዝላችሁ ሰው ካለ ለሱ ሰጠውና እናንተ መጽሐፉን ታነባላችሁ። የእኔ ስጦታ ነገ እናንተ ተምራችሁ ጎበዝ ሆናችሁ ለዚች ሀገር እንድትቆሙ ነውና ይህን መጽሐፍ ሳይንስና ቴክኖሎጂን የሚያሳይ መጽሐፍ እሰጣችሁና ስዕል አይታችኋል። የጓደኞቼ ስዕሎች ናቸው። የኔን ደግሞ ግጥም አነብላችኋለሁ። ስለዚህ ማን ነው የሚቀበለው? ከዛ በኋላ ስትወጡ መርቃችሁኝ ትሄዳላችሁ። እኔም መርቃችኋለሁ። ይኸው። እሺ፣ እሺ። አሁን ግጥም አነብላችኋለሁ። ግጥም ካነበብኩላችሁ በኋላ ደግሞ ሆያ ሆዬ የሚቀጥለው ቤት ስትሄዱ ሆያ ሆዬ የምትሉትን እሰጣችኋለሁ አንብቤላችሁ። ከዛ በፊት ግን ግጥም ሳነብላችሁ እዚህ ግጥም ላይ ስለ አንድ እናት ወይ ስለ አንዲት እህት ወይ ስለ አንዲት አክስት ወይ ስለ አያት ወይ ደግሞ ስለ ሀገር እያሰባችሁ እንድታዳምጡ ይፈልጋለሁ። ይሄ ግጥም አዲስ ነው። አሁን የሚቀጥለው ዓመት ላይ የሚወጣው መጽሐፍ ላይ የሚወጣ ነው። ለእናንተ ስላነበብኩላችሁ ደግሞ የቡሄ ቀን ደስ ይለኛል። የአዲስ ዓመት መግቢያ የንጋት ዋዜማ ነሐሴ ነው ወሩ። በረዶ ያዘለ ዝናብ እየጣለ ወጨፎ ያቀፈው ይበርዳል አየሩ። መስቀልያው መንገድ ከትልቁ ዛፍ ስር ጉልት ቸርቻሪዎች ቆፈን ተመተዋል። በቆሎ የሚጠብሱ ድንች የቀቀሉ በዝናብ ርሰዋል። አስጠልለን ካሉት ከግዙፉ ዋርካ የዝናቡ ግዛት በጥፍ እየሰፋ የማንደጃ እሳት ያለ ርኅራኄ ደጋግሞ እያጠፋ እፍ ሲሉት ጭቃ እፍ ሲሉት አመድ ደሞ ቅዝቃዜ ደሞ ኃያል በረድ። ከዚህ በላይ ግና እኒህን የዋሃን ሐዘን ያስገባቸው ያችን ዝምተኛ ያችን ምስኪን እናት ከተጠለሉበት ዋርካ ማጣታቸው። ጠዋት 3 ሰዓት ላይ ሶስት ቀዳዳ ያለው ከረጢቷን ይዛ ማቅ የተነከረ ቀሚሷን ሰብስባ ነጠላ ዘቅዝቃ ብቻዋን ተክዛ ለዘር ከያዘችው ፍሬ ሳታበዛ ሊገዛት ለመጣው ለሁሉ እኩል ታዛ ጠዋት 3 ሰዓት ላይ ለአገር እየታየች ማታ 3 ሰዓት ላይ ቤቷ የምትከተት ያቺ ብቸኛ ሴት ዝም ብላ የምትኖር ስሟ የማይታወቅ የቀን ሰራተኛ ለፍቶ አዳሪ ታካች ወደ እሷ ሲመጣ እታለም ነው የሚሏት ሾላውን ሊገዛ ገንዘብ እያወጣ። እታለም እታለም እህትና ዓለም ዓለምና እህት እታለም ነው የሚሏት ዝምተኛዋን ሴት። 10 ብር ለያዘም ሶስት የሾላ ፍሬ ከከረጢቷ ላይ፣ 1 ብር ለያዘም ሶስት የሾላ ፍሬ ከከረጢቷ ላይ፣ እታለምም ላላት ሶስት የሾላ ፍሬ ከከረጢቷ ላይ ስትሰጥ የነበረ ስትኖር የነበረ ሐዘን የወረሳት ሐዘኗም የሚታይ ዝምተኛዋ ሴት ዛሬ ወዴት አለች? የነሐሴ ዝናብ እንዲየዘነበ እንዲየወረደ ያችን ብቸኛ ሴት ወዴት አሰደደ? ወዴት አስወሰደ? በዚህ በእኛ ቀዬ ደግሞ በዚች መንደር ያለው አንድ ዋርካ ነው በዋርካዎች ሀገር። በንዳድ በሐሩር በቃጠሎ ብዛት ሰፋፊ ቅጠሎች ቢበጣጠሱ እንኳ ማሳለፍ ነው እንጂ ችሎ የሚያስጠልል እስከሚገኝ ዋርካ መሄድ መች ጠቀመ? መሸሽ መች ጠቀመ? አስጠልለን ባሉት ጠፈጠፍ በስብሶ መንገድ እንዳረም ነው ተግተው ካላረሙት ይመጣል አብሶ። ያቺ ሴት የት ገባች? እታለም የት ሄደች? ንስሮች በሌሉበት በአዋፍቶች ሀገር ድንቢጦች በሙሉ ወፍነን እያስባሉ ወይራ በሌለበት ዝግባ በጠፋበት በብሳና ሀገር ችፍርጎች በሙሉ ዋርካ እየመሰሉ በአብሮነት ሽፋን ስም መሃላቸው ሰፍረው ቀን እየሰለሉ ቀን የወጣ ለታ ተራማጅ ያሉትን ጠልፈው እየጣሉ ይህን ሁሉ እያየች ያቺ ሴት የት ሄደች? እታለም የት ገባች? በሞላው ቤተሰብ በእናት በአባቶቿ በፍቅር እያለች አንዲት ፍሬ ሾላ ልጅ እግር ነበረች። ለወግ ለማዕረግ ደረሰች፣ ተዳረች፣ ሁለት ሆና ተኛች፣ ሶስት ሆና ተነሳች፣ ወለደች፣ ሴት ሆነች። ለመንደሩ የሚሆን ምስኪን የሚያስጠልል ዋርካ መሆን ሽታ ድንገት ዘመም አለች፣ ድንገት ወለም አለች፣ ባሉና ልጆቿን ባንድ ጀንበር አታ። ከዛም በብቻነት በትር ሌት ተቀን ተመታች፣ አነሰች፣ ዝም አለች። ከዝምታዋ ጋር የሾላ ፍሬዎች መቸርቸር ጀመረች። 10 ብር ለያዘም ሶስት የሾላ ፍሬ ከምርቃት ጋራ። ልጄ ሆይ እድል ተቃንታልህ በላብህ በወዝህ ሀብት ብታፈራ ሰርቀው ከከበሩት ከፍተው ከፍ ካሉት ብትሆን ባንድ ጎራ ገደል ማሚቷቱን እንደነሱ አታውራ፣ አንደበትህ ይጹም ኃጢአትን አትጥራ፣ ለሰው መኖር ልመድ ለጨለሙት ብራ፣ እግዜር ካንተ ይሁን በሱ ቃል ተመራ። 1 ብር ለያዘም ሶስት የሾላ ፍሬ ከምርቃት ጋራ። ልጄ ሆይ በዓለም ዓለመኞች የሚከወነውን ቀና ብለህ አይተህ ባረጉት ተከፍተህ በሆነውም አዝነህ ደግሞ ተቆጥተህ አንሶ ሊያሳንሰኝ ችግር ሊቸግረኝ በድፍርስ አይኖቹ ይኸው ገላመጠኝ ዓለም ለኔ ከፋች ኮቴዋን ሳላየው ጥሪዋ አመለጠኝ እንዳትል ያድርግህ። የዘራኸው ይብቀል የበቀለው ያፍራ በነጠላው አይቅር ስምህ ድርብ ይሁን በማዕረግ ተጠራ። ከሰውነህ ለሰው ሁን አሜንታ ይወራ። እታለምም ላላት ሶስት የሾላ ፍሬ ከምርቃት ጋራ። ልጄ ሆይ ከኪስህ ቢጠፋ ባይኖርህም እንኳን የምትዘረዝረው የሚያምንህ ባይገኝ ሽንቁርኩን ለመድፈን የምትበደረው እንደ ሰው አይደለም ለፈጣሪ ታመን እንዳጠረጥረው። እታለም እንዳልከኝ እህትም ዓለምም እናትም ብላትም ልቦናና ሀብትም ከምትበላው በላይ የምታበላውን የምታምነው አምላክ ያድርግልህ አሁን ስትል የነበረች ስትሰጥ የነበረች ዝምተኛዋ ሴት ከወዴት ነው ያለች? ሶስት የሾላ ፍሬ አንድም ነው ሶስትም ነው። አንደኛው የባሏ የዋርካው የደም ስር አንድ አድርጎ የሚያኖር እናት ሀገር ፍቅር፣ አንደኛው የልጇ የአብራኳ ክፋይ ሁሉን እኩል አድርጎ ሳይከፋፍል የሚያይ፣ አንደኛው የራሷ የልቧ ማህተም በዓለም የሚያስጠራ የአገር ገናና ስም። ይህን ሁሉ ነገር ቀዳዳ በሞላው ከረጢት ታቅፋ የተቀደደውን የዋርካውን ቅጠል ከሆነም በፍቅር አንድ ላይ ልትሰፋ ካልሆነም እንደ አዲስ ዘርታ ልታሰፋ ማቅ የነካው ቀሚስ በሐዘን አጥልቃ የሙሽራነቷን ነጠላ ዘቅዝቃ ለአዲስ ዓመት መግቢያ ለንጋቷ ዜማ በዓመቱ መሸኛ በመከራው ማብቂያ በነሐሴ ታማ ያረገዘችውን እንደምትወልደው ኪዳን ሳታሰማ ሁሉን እኩል አርጋ አንድም ሶስትም ብላ ከሾላዋ ጋራ ምርቃት የሰጠች ዝምተኛዋ ሴት ዝም ብላ የት ሄደች ይላል። አመሰግናለሁ። ከዛ የሚቀጥለው ቤት ስትሄዱ ይሄን እንድትጨፍሩ ፈልጋለሁ። ሆያ ሆዬ ሆ ሆያ ሆዬ ሆ መጣና ባመቱ ኧረ እንደምን ሰነበቱ፣ መጣና ባመቱ ኧረ እንደምን ሰነበቱ። ልጅ እያላችሁ ሆ በዚች በእኛ ሀገር ሆ እንዴት ነበረ ሆ የሰላም ነገር ሆ እስኪ ንገሩን ሆ ሀገርና አቅና ሆ የእናንተ ምትክ ሆ እኛ ነንና ሆ መጣና በፍቅር አብረን አብረን እንድንኖር፣ መጣና በፍቅር አብረን አብረን እንድንኖር እያላችሁ ቡያችሁ እንድትጨፍሩ ፈልጋለሁ። ያሳድጋችሁ፣ ለዚች ሀገር ተስፋ ሁኑ። አመሰግናለሁ።